የምትኖሩ አድማጭ ተመልካቾቻችን የሰዓቱን መደመጥ ያለባቸውን መረጃዎች ይዘን መጥተናል። በቅድሚያ አርዕስቶቹን እናስደምጣችሁ። ከአማራ ምድር አስደሳች መረጃ ወጥቷል። ሰሞኑን ክፍፍል የፈጠሩት ወደ አንድ ለማምጣት በጀኔራል ተፈራ ማሞ አሸማጋይነት ሽምግልና መጀመሩ ተሰምቷል። ትልቅ ሰው አይጥፋ እየተባለ ይገኛል። ዝርዝር መረጃውን የምታዳምጡት ይሆናል። የአማራ ፋኖ ሸዋ እዝ ድልን ሲቀናጅ ውሏል። በከፍተኛ ትንቅንቅም አሳግርት ከተማን በእጁ ማስገባቱ ነው የተሰማው። ስለዚህ ጉዳይ የወጡ መረጃዎችን ወደ እናንተ የምናደርስ ይሆናል። የኦነጉ ጃልመሮም ስለ ሰሞኑ የአብይ አህመድ ድርድር ከሸኔ ጋር ጀምረናል ጉዳይ መልስ መልሷል። አድማጮች እናንተ ከኛ ጋር ስቆዩ እነዚህና ተጨማሪ መረጃዎችን የምታዳምጡ ይሆናል። ለቻናላችን አዲስ የሆናችሁ የደውል ምልክቱን በማብራት subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ዝርዝር መረጃው እንሻገራለን። አብይ አህመድ የድርድር ጉዳዮችና ማደናገሪያዎችንም ዛሬውም በሚዲያ እየወጣ ማደናገሩን ቀጥሏል። የኦነግ ሸኔ ቡድን ከብልጽግና ጋር ድርድር ላይ አይደለሁም ሲል አብይ አህመድ ውሸቱ መሆኑን ገልጾበታል። ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው በራሱ በአገዛዙ ሰዎች የሚደገፈው የኦነግ ሸኔ ቡድን ከአብይ አህመድ ኃይል ጋር እየተደራደርኩ አይደለም ሲል ሰሞኑን አብይ አህመድ መዋሸታቸውን ገልጿል። አብይ አህመድ ከቀናት በፊት በማክሮ ኢኮኖሚክሱ ማሻሻያ ዙሪያ ንግግር ሲያደርጉ ከሰላምና ጸጥታ ጋር በተያያዘ በአማራና ኦሮሚያ ክልሎች ከሚንቀሳቀሱ ኃይሎች ጋር ድርድር ጀምረናል ሲሉ ማደናገሪያ ማሰማታቸው የሚታወስ ነው። የብልጽግናው አለቃ ከፋኖና ከኦነግ ሸኔ ጋር ድርድር ንግግር በሚስጥር ጀምረናል ሲሉ ያሰሙት ማደናገሪያ ውሸት መሆኑን የሚጠቁሙት መረጃዎች ቢኖሩም ራሳቸው የፈጠሯቸው ተደራዳሪ ኃይሎች ብቅ ሊሉ እንደሚችሉም አመላክተዋል። በፋኖ ኃይሎች በኩል ለአብይ አህመድ ውዝግብ ውሸታቸውን ከሚል የዘለለ ምላሽ ያልተሰጠ ሲሆን በኦሮሚያ ክልል ካገዛዙ ኃይል ጋር እየተዋጋሁ ነው የሚለው ኦነግ ሸኔም አብይ ዋሽተዋል ሲል ገልጿል። ከሁለቱ የድርድር ምዕራፎች በኋላ የተቋረጠው የኦሮሚያን ግጭት በሰላም የመቋጨት እቅድ አለን ያሉት አብይ በአሁኑ ወቅት እገታን ጨምሮ በርካታ የጸጥታ ችግሮችና ደም መፋሰስ በክልሉ በሰፊው መቀጠሉን አውቀው ዘለውታል። ተደራዳሪ የተባለው ኦነግ ሸኔ ግን በቅርብ ጊዜ ምንም አይነት የድርድር ንግግር ከነ አብይ ጋር የለኝም በሚል ምላሽ ሰጥቶበታል። መደራደሩን አልጠላውም፣ ግን አብይ እንዳሉት ሰሞኑን የተጀመረ ነገር የለም ብሏል ኦነግ ሸኔ በመግለጫው። አስተያየታቸውን ለዶይቼ ቬለ የሰጡት የክልሉ ፖለቲካዊ ሁኔታ በቅርበት የሚከታተሉ አስተያየት ሰጪዎች ነገሩ አዲስ ባለመሆኑ ሁነኛ ቁርጠኝነት የሚያስፈልገው ነው ብለዋል። አሁን እኮ ዓለም ለልማት ስትጣደፍ እኛ ያለንን በማውደም ተጠምደናል። ንብረትም ሕይወትም እየጠፋ ስለሆነ በእውነት ላይ የተመሰረተ እርቅ የሚያስፈልገን አሁን ነው ብለዋል። የመጫና ቱለማ ማህበርን የሚመሩት በክልሉ ፖለቲካዊ ሁኔታ ላይ ያሳለፉት አቶ ድሪባ ደምሴ የጎላ ግልጽነት ያስፈልጋል ሲሉ የብልጽግናን በድርድር ስም የማደናገር ነጥቦችን ኮንነዋል። ከዚህ በፊት ድርድር ለምን ተቋረጠ የሚለውም በግልጽ መነገር አለበት። ግልጽነት ሰፍኖ ያጠፋውም አጥፍቻለሁ ብሎ እርቅ ቢወርድ የኢኮኖሚው ይሻሻላል፣ ጤናው፣ ትምህርቱ እንዲሁም ምርቱ ይሻሻላል ሲሉ አቶ ደርቢ ገልጸዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከፍተኛ አመራሩ አቶ ሙላቱ ገመቹ በበኩላቸው ተፋላሚ ኃይሎች ካለፉት የድርድር ምዕራፎች ሊማሩ የሚገባው ነጥብ አለ ብለዋል። ለእርቅ መንገድ የሚከፍቱ አንደኛው ዲሞክራሲያዊ ተቋማትን ማጠናከር ነው። በሰላማዊ መንገድ የሚታገሉ የፖለቲካ ድርጅቶችን እያሳደዱ ጫካ ካለው ጋር ሰላም ላይ መድረስ ያዳግታል። በፖለቲካ ጉዳይ የታሰሩ ፖለቲከኞችም መፈታት ያስፈልጋቸዋል ሲሉ ገልጸዋል። ሰበር አስደሳች ዜና ተሰምቷል። የአማራ ሕዝብ የህልውና ትግል ተጠልፎ ሺዎች ለዓላማቸው የተሰውለት ትግል የኢትዮጵያን ትንሣኤ ያበስራል ተብሎ ሲጠበቅ በውስጥ ሽኩቻ ተያይዞ ብቅ ማለቱ የአማራን ሕዝብ ብሎም ሰፊውን የኢትዮጵያ ሕዝብ ያስደነገጠም ያሳዘነም ነበር። አሁን ላይ አስደሳች መረጃ ወጥቷል። ሸማቂው ጀኔራል ለአማራ ሕዝብ እስከ መጨረሻ የእድሜው ጠብታ ሊጋደል ጫካ የወረደው ጀኔራል ተፈራ ማሞ በእስክንድር መሪነት የተቋቋመውን የአማራ ፋኖ ህዝባዊ ድርጅት ኃይሎችን በመያዝ ከአማራ ፋኖ የክፍለ ሀገር መሪዎች ጋር ሽምግልና ማስቀመጡ ሰምቷል። በዚህም እስክንድር ነጋና ዘመነ ካሴን ፊት ለፊት አገናኝቶ ለማሸማገል ለድህነት ሲባል የማንጠቅሰው የአማራ ግዛት ውስጥ ለማነጋገር ቀነ ቀጠሮ መያዙን ከውስጥ ምንጮች ያገኘው መረጃ ያመለክታል። በሌላ መረጃ ደግሞ የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር አረንዛው ጎንቼ ብርጌድ ዝክረ ሐምሌ 27 የአማራ ፋኖን ተጋድሎ በማሰብ ከፋኖ አባላት የክፍለ ጦር አመራሮች ጋር በጋራ አክብሮ ውሏል። የአማራን ሕዝብ ለመጨፍጨፍ አሰፍስፎ የገባውን የእብሪተኛውን የአብይ አህመድ ጦር በግንደወይነ ከተማ ፋኖ ይመጣል በሚል ፍራቻ በአራቱም አቅጣጫ ደፈጣ በመያዝ ራሱን ለመከላከል ምሽግ ሲቆፍር የነበረ ቢሆንም የአረንዛው ጓንቻ ብርጌድ የተዘናጋውን ኃይል በማጥናት ጨሞ ከተማ ላይ የመሸገውን ኃይል ከምሽቱ 12 ሰዓት ጀምሮ ድንገተኛ ጥቃት በማድረግ ካምፑን በመቆጣጠር አስደናቂ ጀብድ ፈጽሟል። በዚህ የተሳካ ኦፕሬሽን በርካታ ቁጥር ያለው የአገዛዙ ሰራዊት ተደምስሷል። ከሞት የተረፈውም ወደ ጅረት መድኃኔዓለም ገዳም ፈርጥጧል። በዚህ ግራ የተጋባው የፋሽስቱ ጦር ከመርጦ ለማርያም እስከ ግንደወይን ተጨማሪ ኃይል ያመጣ ሲሆን የደረሰበት ጉዳት አምስቱ ንጹሐን ወገኖች ላይ በመወጣት በጭካኔ መረሸናቸው ተሰምቷል። የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦርና የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ከአንድ ሳምንት ትንቅንቅ በኋላ አሳግርት ከተማን በድጋሚ ተቆጣጠረ። የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ፊታውራሪ አስማረ ዳኘ ብርጌድና የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር መብረቁ ብርጌድ ለአንድ ሳምንት ያህል ከአገዛዙ ዙፋን ጠባቂ ጋር አንገት ለአንገት ትንቅንቅ ካደረጉ በኋላ አሳግርት ከተማን በድጋሚ ተቆጣጥሮ ህዝቡን የማስተዳደር ስራውን በይፋ እንደቀጠለ መሆኑን በቦታው ተገኝተን ለማረጋገጥ ችለናል። የማክሮ ኢኮኖሚ ማሻሻያውን ተከትሎ አመፅ እንቅስቃሴዎች ሊፈጠሩ ይችላሉ የሚል የመንግስት ግምገማ እንዳለ ምንጮች ጠቆሙ። ከሰሞኑ ይፋ የሆነው የማክሮ ኢኮኖሚክስ ማሻሻያውን ተከትሎ በአንዳንድ ስፍራዎች በተለይ ደግሞ በመዲናዋ አዲስ አበባ የአመፅ እንቅስቃሴዎች ሊከሰቱ ይችላሉ የሚል የመንግስት ቅድመ ግምገማ እንዳለ ምንጮች ጠቁመዋል። እነዚህ ምንጮች እንደጠቆሙት ይህን ግምገማ ተከትሎ የከተማ ሰላም የኔም ሰላም ነው፣ እንዲሁም እኔ የአካባቢ የሰላም ዘብ ነኝ በሚሉ መፈክሮች የታጀቡ የማታ ሮንድ ቁጥጥር ስራዎች በበርካታ ክፍለ ከተሞች ባለፉት 3 ቀናት ተጀምረዋል። የሰላም ሰራዊት የሚል ስያሜ ያላቸው እነዚህ አደረጃጀቶች ከበፊቱ ላቅ ያለ ቁጥጥሮች እንዲያደርጉ ተደርገዋል ያሉን ስሜ አይጠቀስ ያሉ የአንድ ከተማ አስተዳደር ባለስልጣን ይህም የሰሞኑን የማክሮ ኢኮኖሚ ውሳኔ ተከትሎ መሆኑን አረጋግጠዋል። እነዚህ ሰማያዊና ነጭ ልብስ የለበሱ የሰላም ሰራዊት አባላት በህብረተሰቡ በቀላሉ የሚለዩ ስለሆኑ ሌሎች እነሱን መስለው ሊንቀሳቀሱ የሚችሉ ህገወጥ አካላትን ህብረተሰቡ በቀላሉ መለየት እንደሚችል እነኚህ ባለስልጣን ጨምረው ገልጸዋል። ከሰሞኑ ይፋ የሆነው ማሻሻያ ተከትሎ በርካታ ምርቶች ላይ የዋጋ ጭማሪ የተመዘገበ ሲሆን የ1 ዶላር የምንዛሪ ተመንም ከአንዳንድ ባንኮች ከ100 ብር በላይ ማሻቀቡ የሚታወስ ነው። የአማራ ፋኖ በጎጃም ድርጅታዊና መዋቅራዊ ስርዓቱን በማስፋት በጎጃም ቀጠና አንድ ወጥ የሆነ የማታገያ መስመር በመፍጠር መጠነ ሰፊ ተጋድሎ ፈጽሟል። ይህን አስደናቂ ጀብድና ተጋድሎ ለመጥለፍ ያሰፈሰፉ የብልጽግና ደቀ መዝሙራን በተለይም በነብሴ ሳር ምድር፣ ጎንቾ ሲሶ፣ እነሴ፣ እናርጅ እናውጋ ወረዳዎች ከፍተኛ የዶላር በጀት በመደብ አንጃን ፈጥረው ሲንቀሳቀሱ የነበሩት የእስክንድር ተለጣፊዎች በንግግርና በሽምግልና ወደ አደረጃጀታችሁ እንዲቀላቀሉ ጥሪ ማድረጋችን ይታወቃል። ይሁን እንጂ አንዳንድ የእስክንድር አምላኪዎች የሰላም ጥሪውን ወደ ጎን ትተው በእብሪት እየተንቀሳቀሱ ያሉትን የማጽዳት ዘመቻችንን አጠናክረን ቀጥለናል። በአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ለብርጌዶች በሰጠው የስራ ስምሪት መሰረት አረንዛው ጎንቻ ብርጌድና አባይ ሸለቆ ብርጌድ ቀጠናቸውን እያጸዱ ይገኛሉ። በዚህም ዛሬ ሐምሌ 28 በተወሰደው የማጽዳት ዘመቻ አባይ ሸለቆ ብርጌድ አፈንጋጮች ላይ በወሰደው እርምጃ 19 ክላሽ ሲማረክ በርካቶችንም ደምስሷል። ማሳሰቢያ፣ በአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር በሚመራው ቀጠና ከአደረጃጀት ውጭ በግልም ሆነ በቡድን በፋኖ ስም መንቀሳቀስ የማይቻል ስለሆነ የሰላም ጥሪያችንን አክብረው በማይመጡ አፈንጋጮች ላይ እርምጃው ተጠናክሮ የሚቀጥል በመሆኑ የሰላም ጥሪውን ተቀብላችሁ ወደ አደረጃጀቱ እንድትቀላቀሉ ጥሪ እናቀርባለን ሲል የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት ፋኖ ባየ ደስታ ገልጿል።